ሰሞኑን በሀገሪቱ አንዳንድ አካባቢዎች በተከሰተው ግጭት ምክንያት የደረሰው የሰው ሕይወት መጥፋትና ንብረት ውድመት የመላው ኢትዮጵያ አንድነት ድርጅት መኢአድ አውግዟል። ፓርቲው መንግስት የዜጎችን ደህንነት እንዲያረጋግጥ ባወጣው መግለጫ ጠይቋል። የመግለጫው ሙሉ ዝርዝር ዘላለም አስፋው ያቀርበዋል።
መኢአድ ላለፉት 28 ዓመታት ኢህአዴግ የተባለው በዘር የተደራጀ የፖለቲካ ስብስብ የሚመራበት የፖለቲካ መስመር የኢትዮጵያን ሕዝብ አንድነት የሚበታትን፣ አንዱ የህብረተሰብ ክፍል በሌላው ላይ በጥላቻ እንዲነሳ የሚያደርግ፣ የኢትዮጵያን ዳር ድንበር የማያስጠብቅ፣ የሕዝብ ጥቅም አሳልፎ የሰጠ፣ የሕዝባችንን መብትና ጥቅም የነጠቀ አምባገነን ስርዓት ነው ብሏል መኢአድ በመግለጫው። መኢአድ ይህን ችግር ቀድሞ በመገንዘብ ስንታገለው መኖራችን ሁሉም የሚያውቀው ሀቅ ሲሆን፣ መላው ህዝባችን ተደራጅቶ ለመብቱና ለጥቅሙ እንዲታገል ስናስተምር 3 አስርት ዓመታት ሊሞላው ተቃርቧል። እኛም የህይወትና የአካል መስዋዕትነት እየከፈልን እስከ ዛሬ ድረስ በጽናት ቆመን ታግለነዋል ብሏል መኢአድ በመግለጫው። ይሁን እንጂ አብዛኛው ህዝባችን ያደረግንለትን የንታገል ጥሪ ተቀብሎ ከኛ ጋር ተሰልፎ ባለመታገሉ የፓርቲ መሪዎች፣ አባላትና ደጋፊዎቻችን በአገዛዙ ሲደርስብን የነበረውን ግድያ፣ እስራት፣ አፈና ወዘተ የግፉን ጽዋ ብቻችን ስንጎነጨው ኖረናል ብሏል መኢአድ በመግለጫው። ለ28 ዓመታት ባደረግነው መራራ ትግል ህወሓት ኢህአዴግ ተፍረክርኮ በውድቀት አፋፍ ጫፍ በደረሰበት ወቅት አዲሶቹ ኦህዴድ ኢህአዴግ መሪዎች በተገባው ቃል መሰረት ሪፎርም አድርገናል ሲሉ በሰላማዊ መንገድ ምርጫ ተደርጎ ህዝብ የራሱ መሪዎች የሚመርጥበት እድል ይኖራል ተብሎ በአብዛኛው ህዝብ ዘንድ ተስፋ ቢደረግም እየሆነ ያለው ከድጥ ወደ ማጡ ነው ብሏል መኢአድ በመግለጫው። ባለፈው አንድ ዓመት ተኩል ብቻ ኢትዮጵያውያን ኢህአዴግ በሚከተለው የዘር አደረጃጀት ቋንቋ መሰረት ያደረገው የፌዴራል ስርዓት ከ3 ሚሊዮን በላይ ዜጎች የዚህኛው ዘር አይደላችሁም በሚል ክቡር የሆነው ሰው ከቋንቋ አንሶ ከኖረበት መንደር በማንነቱ ብቻ ተፈናቅሏል። በርካቶች ተገድለዋል። ሀብትና ንብረታቸውም ወድሟል። በሀገራችን ኢትዮጵያ ለተፈጸመው ማንኛውም ጥፋት ያገዛዙ ቢሆንም እንደ አዲስ እያገረሸ ለዚህ ሁሉ መፈናቀል፣ እልቂትና ንብረት መውደም ሁለተኛው ተጠያቂ በሀገር ውስጥና በውጭ ሀገር የተቋቋሙ ሚዲያዎች 24 ሰዓት ሙሉ አንዱ የህብረተሰብ ክፍል በሌላው፣ የአንደኛው እምነት ተከታይ በሌላኛው ላይ እንዲነሳ የሚያደርግ የጦርነት አዋጅ በሚዲያ የሚደረገው ቅስቀሳ ያስከተለው ውጤት መሆኑ ለማንኛውም ሰው የተሰወረ አይደለም። መኢአድ ይህን አስጠያፊ ድርጊት ከመፈጸሙ በፊትና በተፈጸመ ጊዜ መንግስት የዜጎችን ደህንነት ማስጠበቅ ተቀዳሚ ተግባሩ ነው ብለን በተደጋጋሚ በጋዜጣዊ መግለጫ ብናሳስብም በአገዛዙ በኩል ችግሮችን የሚያባብስ እንጂ ችግሩን ለመቅረፍ የተወሰደ አንዳች እርምጃ አላየንም ብለዋል በመግለጫው። ከዚህ በፊት በተሰሩ ጥፋቶች በመንግስት በኩል አጥፊዎች ተለይተው በፍትህ አደባባይ ቆመው ህጋዊ ቅጣት ባለመወሰዱ ሌሎች አዲስ አጥፊዎች እየተፈጠሩ ከጊዜ ወደ ጊዜ ሀገር ቀውስ ውስጥ እየገባች ኢትዮጵያውያን በተወለዱበት ባደጉበት ሀብት ባፈሩበት ወልደው በከበዱበት በራሳቸው ሀገር በጠራራ ፀሐይ በአደባባይ በዱላ ተቀጥቅጠው በስለት ተቆራርጠው ሲገደሉ ሕግ የሚያስከብርና የዜጎችን ሕይወት የመኖር መብት የሚያስጠብቅ መንግስት እንደሌለ ከዚህ በላይ ማሳያ ከየትም አይመጣም ብሏል መኢአድ በመግለጫው። ባሳለፍነው ሳምንት በአርሲ፣ ኮፈሌ፣ ዶዶላ፣ ሮቤ፣ በድሬዳዋ፣ በሐረር፣ በናዝሬት፣ በደብረ ዘይት፣ በአዲስ አበባና በአዲስ አበባ ዙሪያ ሰበታ፣ ወለቴ አካባቢ በስርዓት አልበኞች በማንነታቸው ብቻ በተገደሉት ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽን ፈጣሪ መጽናናትን እንዲሰጥ መኢአድ የተሰማውን ሐዘን ይገልጻል። በመጨረሻም በታሪክ አጋጣሚ በልዩ ልዩ ኃላፊነት ላይ የተቀመጣችሁ ሁሉ ለኢትዮጵያ ሕዝብ ደህንነት ጥቅም ቅድሚያ ሰጣችሁ ልትሰሩ እንደሚገባ እያሳሰብን የሚከተሉትን ጥሪዎች እናቀርባለን። አንደኛ፣ ለፖሊስ ሰራዊት፣ ለመከላከያ ሰራዊት፣ ለክልል የጸጥታ ኃይሎች በታሪክ አጋጣሚ እጃችሁ የገባውን ኃላፊነት ተጠቅማችሁ ያላድሎ የዜጎችን ሕይወት ከማንኛውም አደጋ እንድትታደጉ ጥሪ እናቀርባለን። ሁለተኛ፣ የሀገር ሽማግሌዎች ለዘመናት አብሮ ተዋህዶ የኖረ ሕዝባችን ደም ውስጥ በማይገኘው ቋንቋና ሃይማኖት ተለያይቶ ደም መፋሰስ ጅምር እያየን ሲሆን ከዚህ ባሰ የእርስ በርስ ግጭት እንዳይፈጠር የማሸማገል ስራ በመስራት ታሪካዊ ኃላፊነታችሁ እንድትወጡ ጥሪ ያቀርባል። ሶስተኛ፣ የሃይማኖት አባቶች ህዝባችን የተለያየ እምነት ተከታይ ቢሆንም የሃይማኖት አስተምሮ በያዘው መሰረት አንዱ የሌላውን እምነት አክብሮ በመዋሃድ ለሺህ ዘመናት በኖረበት መከባበር በቀጣይም ተዋዶና ተከባብሮ እንዲኖር ሃይማኖታዊ ኃላፊነታችሁ እንድትወጡ ጥሪያችንን እናቀርባለን። አራተኛ፣ ሀገር ተረካቢ ወጣቶች ድብቅ ዓላማ ያላቸው ቡድኖች በሚያሰራጩት የጥላቻ ጸብ ቀስቃሽ ንግግር ተነሳስታችሁ በሌላው ወገናችሁ ላይ በክፋት ከመነሳት እንድትቆጠቡና የአካባቢያችሁን ሰላም ተደራጅታችሁ በጋራ እንድታስጠብቁ ጥሪ እናቀርባለን። በሀገር ውስጥና በውጭ ሀገር ሚዲያ አቋቁማችሁ ህዝብን ከህዝብ ከሚያጋጭ ክፉ ተግባር ላይ የተሰማራችሁ ቡድኖች ከክፉ ተግባራችሁ እንድትቆጠቡና ህዝብ ከህዝብ የሚያቀራርብና የሚያዋድድ ስራ ብቻ እንድትሰሩ ጥሪ እናቀርባለን። አንዲት ኢትዮጵያ ለዘላለም ትኑር። ጥቅምት 17 ቀን 2012 ዓ.ም፣ አዲስ አበባ።
የሰዓቱ ዜና ሙዳይ ተጠናቋል። ስለተከታተላችሁ እናመሰግናለን። አቤት ከፋለ ነኝ። ጤና ይስጥልኝ።